ሰላም ጤና ይስጥልን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ መረጃዎችን አድርሳችኋለሁ። አብራችሁን ቆዩ። ኮሌጁ ሰልጥኖ አሰልጣኝ የሎጂስቲክስ አመራሮችን አስመረቀ። የመከላከያ ሎጂስቲክስ ኮሌጅ በአጭር ኮርስ ለ4 ወራት ያሰለጠናቸውን የሎጂስቲክስ አመራሮችና ሰልጥኖ አሰልጣኞችን አስመርቋል። በምረቃ መርሃ ግብሩ ላይ የተገኙት የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀኔራል ይመር መኮንን ለተመራቂዎች ያልተቋረጠ ትምህርትና ስልጠና መስጠት እየተፋጠነ ለሚገኘው የፕሮፌሽናል ሰራዊት ግንባታ ሂደቱ የአንበሳውን ድርሻ ወስዶ ኮሌጁ እየሰራ ይገኛል ብለዋል። የመከላከያ ሎጂስቲክስ ኮሌጅ አዛዥ ኮሎኔል መኮንን አድማሱ በበኩላቸው በሁለቱም ዘርፍ የተመረቃችሁ አመራሮችና ሙያተኞች የዝግጁነት ቁመናችሁን ይበልጥ የምታሳልጡና በሎጂስቲክስ የዘመነ አሰራርን የምትቀምሩ እንድትሆኑ ጠንክራችሁ መስራት ይጠበቅባችኋል ብለዋል። የኮሌጁ አዛዥ ከሁሉም የሎጂስቲክስ ሙያዎች ባለፈ የመገናኛና የሰው ሀብት ስልጠናዎችን ኮሌጁ እንደሚሰጥ ገልጸው በዲግሪ መርሃ ግብር ተማሪዎችን ለመቀበል ዝግጁነቱን እንዳጠናቀቀም ተናግረዋል። ከተልእኮ ባሻገር በግብርና ልማቱ ላይ ትልቅ እምርታ ማግኘታቸውን ጠቁመው ኮሌጁ በሌላ በኩል የሰራዊቱን በጎነት በሚገልጽ መልኩ ለአምስት ተማሪዎች የነጻ ትምህርት እድል በመስጠት እያስተማረ እንደሚገኝም ገልጸዋል። በዕለቱ የላቀ ውጤት ላስመዘገቡ ተመራቂዎች የማበረታቻ ሽልማትም ተበርክቶላቸዋል። የመከላከያ ግንባታ ግብዓቶች ማምረቻ ድርጅት በስራቸው የላቀ ውጤት ላስመዘገቡ አባላትና ከድርጅቱ ጋር በትብብር ሲሰሩ ለነበሩ አጋር ድርጅቶች እውቅናና ሽልማት ሰጥቷል። በዚህ እውቅና መርሃ ግብር ላይ በክብር እንግድነት የተገኙት የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚና የመከላከያ ግንባታ ግብዓቶች ማምረቻ ድርጅት ቦርድ ሰብሳቢ ብርጋዴር ጀኔራል ደረጀ መገርሳ ድርጅቱ በኮንስትራክሽን ኢንዱስትሪ መስክ ስመጥር ከሆኑ ኢንዱስትሪዎች መካከል እንደሚመደብም ተናግሯል። የመከላከያ ግንባታ ግብዓቶች ማምረቻ ድርጅት ጥራት ያላቸው የኮንስትራክሽን ግብዓት ምርቶችን በማምረት እንደሚታወቅ የገለጹት ጀነራል መኮንኑ ከፍተኛ የምርት ተደራሽነት አቅም እንዳለውም አስገንዝበዋል። የመከላከያ ግንባታ ግብዓቶች ማምረቻ ድርጅት ዋና ስራ አስፈጻሚ አቶ ዋጋዬ ተፈራ በበኩላቸው ድርጅቱ ከምስረታው ጊዜ ጀምሮ ከተቋቋመበት ዓላማ አኳያ ለሀገር መከላከያ ተቋማት ተገቢውን እገዛ እያደረገ መምጣቱንም ገልጸዋል። እንደ አቶ ዋጋዬ ማብራሪያ ድርጅቱ በየጊዜው እድገት እያስመዘገበና ተደራሽነቱን እያሰፋ በአዲስ አበባና አካባቢዋ ከሚያቀርባቸው ሰፊ የኮንስትራክሽን ግብዓቶች በተጨማሪም በተለያዩ የሀገራችን ክፍሎች ለሚገኙ ነባርና አዳዲስ ዩኒቨርሲቲዎች ለመማር ማስተማር የሚያገለግሉ የቤተ ሙከራ ፈርኒቸሮችና ሌሎች በርካታ የትምህርት መገልገያ መሳሪያዎችን በሚፈለገው መጠንና ጥራት ሲያቀርብ ቆይቷል። በቀጣይም ይበልጥ ለመስራት አስፈላጊውን ዝግጅት በማድረግ ላይ እንደሚገኙም አቶ ዋጋዬ ተናግረዋል። እውቅናና ሽልማት የተሰጣቸው የመከላከያ ግንባታ ግብዓቶች ማምረቻ ድርጅት አባላት ሽልማቱ ለቀጣይ ስራዎችን በላቀ ተነሳሽነት እንድንሰራ የሚያስችል አቅም ፈጥሮልናል ብለዋል። በዚህ ፕሮግራም ላይ የመንግስት ከፍተኛ የስራ ኃላፊዎች፣ ጀነራል መኮንኖች፣ ጥሪ የተደረገላቸው እንግዶች፣ የድርጅቱ አመራሮችና አባላት ተገኝተዋል። ኮሌጁ ከሚሰጡት ተልእኮች ባሻገር የስልጠና ፕሮግራሞችን አሻሽሎ እንደሚሰራም አስታወቀ። የመከላከያ ዋር ኮሌጅ ከተቋሙ የሚሰጡትን ተግባራት ለመፈጸም የስልጠና ፕሮግራሞችን በማሻሻል እንደሚሰራ የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጀነራል ቡልቲ ታደሰ አስታውቀዋል። አዛዡ በኮሌጁ የአራተኛ ዙር የአጭር ኮርስ ሰልጣኞች በተመረቁበት የሀገሪቱ የጸጥታ አካላት በተሰጣቸው ተልእኮ መሰረት ማስተማር፣ ስትራቴጂካዊ ጥናቶችን በማከናወን የተለያዩ ብሔራዊ ጥቅም ሊያስጠብቁ የሚችሉ ፓናሎችን፣ ወርክሾፖችና ጥናትና ምርምር ስራዎች ላይ በማተኮር የስትራቴጂክ ግብዓት የሚሆኑ ሀሳቦችን ማዘጋጀት ላይ በትኩረት እየተሰራ መሆኑን ገልጸዋል። ከተቋሙ የተሰጠውን ተልዕኮ ለመፈጸም የስልጠና ፕሮግራሞችን በማሻሻል ሰልጣኞች ወታደራዊ ዘመቻዎችን ማቀድ፣ ማደራጀትና በውጤታማነት መምራት የሚችሉ ብቁ መሪዎችን ለማፍራት በትኩረት እየተሰራ መሆኑንም አዛዡ ተናግረዋል። ከተመራቂ ሰልጣኞች መካከል ኮሎኔል ታከለ ገረመው፣ ኮማንደር ብርሃኑ ማህመድና ሌተናል ኮሎኔል ሚሊዮን አጥናው በስልጠና ላይ እያሉ አገራዊ፣ አካባቢያዊ፣ ዓለም አቀፋዊ የደህንነት ምህዳር ተረድተው የሀገራችንን ስትራቴጂዎች፣ ፖሊሲዎች፣ ብሔራዊ ጥቅም ማስፈጸሚያ አቅሞች፣ ውስን የሆኑ የሀገር ሀብትን አቀናጅቶ በውጤታማነት መምራትና የመሪነት ምንነትን፣ ግጭቶችን በሳይንሳዊና በሰለጠነ መንገድ የመፍታት ጥበቦችን ማካበታቸውን ገልጸዋል። ትምህርቱ በአጠቃላይ እውቀት የምናገኝበትና በተቀናጀ መልኩ ቀልጣፋ ስራ መስራት የሚቻልበትና ለውጤት የሚያበቃ ስልጠና በመውሰድ ሰራዊቱ ሊኖረው ከሚገባው እውቀትና ክህሎት አኳያ ያለውን ነባራዊ ሁኔታ ከመረዳት አንጻር ጥሩ ግንዛቤ ይዘናልም ብለዋል። በመጨረሻም የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ ሌተናል ጀኔራል አብዱራህማን እስማኤልን ጨምሮ ጀነራል መኮንኖች፣ ጥሪ የተደረገላቸው እንግዶችና ሰልጣኞች በኮሌጁ ቅጥር ግቢ ውስጥ እየተገነቡ ያሉ መሰረተ ልማቶችን ተዘዋውረው ጎብኝተዋል።
በመጨረሻም ከውጭ ወዳገኘነው መረጃ አለፍኩኝ። የሴክተር 4 ሴት የሰላም አስከባሪ አባላት በጠንካራ የስነ ልቦና ዝግጁነት ላይ እንደሚገኙ ተገለጸ። በሶማሊያ ሰላም ማስከበር ተልዕኮ ጥላ ስር የሚገኙ የሴክተር 4 የኢትዮጵያ ሰላም አስከባሪ ሴት የሰራዊት አባላት በጠንካራ የስነ ልቦና ዝግጁነት ላይ እንደሚገኙ የሴክተሩ ምክትል አዛዥ ብርጋዴር ጀነራል ሹመት ጠለለው ገልጸዋል። ጀነራል መኮንኑ የአየሩን ሞቃታማ ጸባይና የግዳጁን ፈታኝነት ተቋቁመው የተሰጣቸውን ተልዕኮ በሞራልና በጥሩ ተነሳሽነት እየተወጡ ይገኛሉ። ይህ ደግሞ ጥንካሬያቸውን የሚያሳይ ነው ብለዋል። ሀልገንና በለደወይን የሚገኙ ሴት የሰላም አስከባሪ አባላቱ የእርስ በርስ ጓዳዊ ዝምድናቸውንና የስነ ልቦና ግንባታን በተመለከተም ውይይት አካሂደዋል። ውይይቱን የመሩት ሻምበል ሙሉነሽ ቦጋልና ሻምበል ፀሐይነሽ ቀረብህ ሴቶች የእችላለሁ መንፈስን ከያዙ የሚያቅታቸው የለም፣ ሴት ወታደሮቻችን በግዳጅ ላይ የሚያሳዩት ቁርጠኝነትም ይህንኑ የሚያመላክት ነው ብለዋል። የውይይቱ ተሳታፊ የሆነችው 50 አለቃ ገነት ለገሰ በበኩሏ የሴክተሩ ሴት አባላት በተሰጠን የተልዕኮ ግዳጅ የኮንቮይ እጀባዎች ሳይቀር ማንኛውንም ግዳጅ ጠንክረን በመስራት በብቃት እየተወጣን እንገኛለን ብላለች። የሀገር አምባሳደር እንደመሆናችን በተለይም በሴት የሰላም አስከባሪዎቻችን በኩል የሚታየው ጥንካሬ ሁሉን የመቋቋም ብቃታችንን የሚያሳይም ነው ስትል ገልጻለች። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ አጫጭር መረጃዎቻችን እነኝህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜ።